ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም ለምትገኙ የሰው ዘር በሙሉ በያላችሁበት በተሰማራችሁበት ሰላም ጤና ደስታ ይበዛላችሁ ዘንድ ምኞታችን ነው። ሰላምታችንም በያላችሁበት ይድረሳችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እጅግ በጣም በማነቃቃት ብዙ ግንዛቤ በመስጠት በማዝናናትም የታወቀውና ተወዳጅ የሆነውን የጽናት ድራማን ላጋራችሁ ወድጄ ነው። እስከ ቪዲዮ ፍጻሜ አብራችሁን ቆይታ ታደርጉ ዘንድ በአክብሮት ጋበዝኩ። ምህሩ ዕለት ተዕለት በአማቷ ንግግር እጅጉን እያዘነች እየተከዘች እያለቀሰችም ይህንንም ስሜቷን ለጓደኞቿ እንጂ ለባለቤቷ ለናሆም አላጋራችሁም። ምክንያቱም ያው የእሱ ቤተሰብ ናቸውና የቤተሰቦቹን ክፋትም ሆነ ምንም ነገር ለሱ አሳልፋ መናገር አልፈለገችም። ሆኖም ግን ስሜቷን የተረዳው ናሆም እያለቀሰችም ደርሶ አይቷት ኖሯል። ምን ሆነሽ ነው ሲል አጥብቆ ጠይቋት ነበርና እሷም ልትደብቀው ሞክራ ነበር። ነገር ግን ከአቅሟ በላይ ስለሆነ እናትህ ሁል ጊዜ እየተናገረችኝ ነው ስትል በዛም ደግሞ ልቧ በጣም እያዘነ መሆኑን ስትነግረው ይህንን የሰማው ናሆም እጅጉን ተናዶ እሳት ለብሶ እሳት ጎርሶ ወደ እናቱ ቤት አምርቶ በዚያም አባቱም ጭምር ነበሩና እናቱንም ለምን ምህሩን ትናገሪያታለሽ? ምንም ባላደረገችው አርፋ በተቀመጠችው ለምን ትናገሪያታለሽ? የማይመለከታትን ሁሉ ነው የምትናገሪያት። ምንስ አደረገችሽ? ከዚህ በኋላ ግን እንድትናገሪያት አልፈልግም ብሎ በኃይል ተቆጥቶ ትቶ ወጥቶ ነበር። እናቱ ግን ለናሆም ንግግር ምንም ቁብ ሳትሰጥ ይህንን የሚናገረው ያው ሴት የላከው ምን አይፈራም እንደሚባለው የእሷ ተልኮ ነው ስትል፣ ነገር ግን ናሆም እንዳይከፋባት እንደገናም ለማባበል መልሳት ስጠራው ነበር። እሱ ግን ዞር ብሎም ሳያይ ሳይሰማ ትቶ ወጥቷል። የናሆም አባትም አክለው አለምዬን ማለትም የናሆም እናትን ባለቤቱን ማለት ነው፣ ለምን ምህሩን እንደዚህ ማድረግሽ መናገርሽ ለምንድን ነው? እሷ መልካም ሰው ናት። ለምንድን ነው አርፈው ኑሯቸውን እንዲኖሩ የማትተያቸው? እኔም እኮ እንደ አባት ስለሱ ይገደኛል፣ ይሰማኛል። አንቺ ብቻ አይደለሽም። ነገር ግን የእነሱን ፍላጎት ማክበር አለብን። ለልጃችን ደስታ ስንል የእኛን ክብር መተው አለብን ብሎ በብዙ ቃል ሊያስረዳት ሞክሮ ነበር። አለምዬ ግን በጭራሽ አሻፈረኝ ብላ እኔ ነኝ የእናንተ ምክንያት ሁል ጊዜ በእኔ ላይ ነው ነገር መደፈድፉት ብላ ራሷ ነገሩን አምጥታ እንግዲህ ራሷም ተናዳ ትታ ወጥታ ነበር። ጽናት ወደ ክፍለ አገር ስትሄድ ለኒና ኪራን አደራ ብላው ነበርና ኒናም አደራዋን እንግዲህ በከፊል እየተወጣች ነው። በዋናነት ያው ኪራ ጽናትን እንዲያስታውሳት የሚያደርግ አንዳንድ ነገር ፈጥራ እያወራች ያው በሰዓቱ የሚመገበውን ምግብ ባትሰጠውም ነገር ግን ጽናትን እንዲያስታውስ ባለው ረገድ ብዙ ሚና እየተጫወተች ነው። ኪራ በጣም ርቦት ኒና ምግብ እንድትሰጠው ቢጠብቅም ኒና ግን ወሬዋን እየሞላችው ይሄን እኮ ጽናት እዚህ ቤት ብትኖር ቁርስ ተበልቶ ምሳ ሁሉ ተበልቶ አልፎ ሻይ ቡና ብለን ለእራት ደግሞ እየጠበቅን እንደዚህ እያደረግን ቤቱ ፏ ብሎ ደምቆ እያለች በቃ ያለ የሌለውን እያወራችለት ስትሞላው እውነት ነው እያለ እሱም ይህንን አልካደም። ውስጡ ሲጀመር ጽናት አለች ገልጾ ባይናገርም የጽናት ናፍቆት ጀምሮት እንግዲህ እሷን እሷን ማሰቡን ቀጥሏል። ኒናም ወሬዋን በመቀጠል ጽናት እኮ ፈገግታዋ ራሱ ሳቋ እንዴት እንደሚያምር ቤቱን ሁሉንም ያደምቀው፣ አረ እንደውም ዓለምን ሁሉ እንጂ እያለች እንደው ልብ ብለ ፈገግታዋን አይታል ጥርሷ እንዴት እንደሚያምር እንደዚህ እንደዚያ እያለች ስትቀጥል እንግዲህ ኪራም እውነት ነው በጣም ነው የሚያምረው ፈገግታዋ በጣም ደስ ይላል፣ በጣም ነው ደስ የምትለው እያለ እንግዲህ ሳያስብ ስሜቱንም እያወጣ እየተናገረ ተደምጦ ነበር። ብሎም ኪራ የጽናት ናፍቆት እየጠነከረበት ሲሄድ እንግዲህ በምን ሰበብ ጽናትን ላግኛት፣ በምንስ ሰበብ ልደውልና ላውራት እያለ ሲፈራ ሲቸር ቆይቶ ኒናን ሲያማክራት፣ ኒና ግን ደውል ችግር የለም አውራት ደውልና ብላው ምን ብዬ ብሎ ቃል ሁሉ ሲጠፋበት የምትለው እንዴት ይጠፋል? አገር ምድሩ ደህና ነው ወይ? ከብቶቹ፣ ዶሮቹ እንደዛ እንደዚህ በል ብላ እንግዲህ ትንሽ ፍንጭ ስትሰጠው እሱም ሲፈራ ሲቸር ደውሎላት ጽናትም በመደወሉ እጅጉን ተደስታ እንዴት ደወለ ስትል ፈንጥዛ ሰላምን ብላው እንዲሁም እየሳቀች ስታወራው ሳቋንም ሲሰማ ይሳቅ ናፍቆኝ ነበር ሲል ሳያስበው ብቻ አንዳንድ ነገሮችን ሲናገር በዛም ጽናት እጅጉን ተደስታ እንግዲህ ጽናት አላማዋ ዋናው ወደ ክፍለ አገር የሄደችበት target ይህ ነበር። የኪራን እሷን የማስታወሱን ነገር እሷን የመፈለጉ ነገር እንደገና እንዲቀሰቀስ ብላ ነው ወደ ክፍለ አገር የሄደችው። ስለዚህ ተስፋዋ እንግዲህ ፍንጭ እያሳየ ነው። ቀጥሎም ኪራ ጽናትን እያወራት እንግዲህ ቃላቶች እየጠፉበት የማይጠየቀውንም እየጠየቀ እሷም በደስታ እየመለሰችለት እንዲሁም ስመጣ አንዳንድ ነገሮችን ይዤ ልመጣለሁ ስትለው እሱ ጭራሹኑ ብመጣ ትቀበይኛለሽ የሚል ነገር አንስቶ ነበር። በደስታ እቀበልሃለሁ የሚል ምላሽም ሰጥታው ስልኩንም ከዘጋች በኋላ እጅጉን ፈንጥዛ ነበር። በጣም ተደስታ ነበር። እንዲሁም ኪራም ባለበት ስልኩን ከዘጋ በኋላ በጣም የደስታ የእፎይታ ስሜት ተሰምቶት እንደዚህ ደስ ብሎኝ አያውቅም፣ አሁን ገና ተረጋጋው እያለ ተደምጦ ነበር። የናሆም እናት አሁንም እንዳመረረች ነው። በአቋሟም እንደጸናች ናት። ያው ካልተመረመረ በስተቀር ተመርምሮ እውነቱን ካልሰማው ካላየው በስተቀር የተጸነሰው ከልጄ ነው ብዬ አላምንም፣ በጭራሽ አልቀበለውም፣ ይህ ማይመስል ነገር ነው በሚል እንግዲህ በዚህ ንግግሯ ሰነባብታለች። እነ ናሆምም እንዲሁም ደግሞ ባለቤቷም ሊያሳምናት ሞክሮ ነበር። እሷ ግን ማንንም ልታምን ልትቀበልም አልፈለገችም። ይባሱኑ ናሆም በሌለ ጊዜ ጠብቃ ምህሩ ቤት እየሄደች ምህሩ ደግሞ ያው ሲደብራት አንዳንዴ ወጣ ትላለች እነ ሰኒጋ ወይም ደግሞ እነ ጽናት ጋር ነበር። ጽናትም አሁን ስለሌለች ሰኒጋም ወጣ ብላ በአጋጣሚ በቤት ከሌለች በቃ ለዙረት ሄደች ብላ ያችን አጋጣሚም ተጠቅማ ምህሩን በኃይል ትናገራታለች። በጣም የሚያስቀይማት የሚያስከፋት ነገር እየተናገረቻት እየደወለች እየተናገረቻትም እንዲሁም ደግሞ ለናሆም ለራሱ ለናሆምም ሚስት ዘዋሪ ናት፣ የትም ዞራ ዞራ ስትመጣ ትቀበላታለህ እያለች ማይሆን ንግግር እየተናገረች ልጇንም እንዲሁም የልጇንም ሚስት እያስቀየመች ነው። ምህሩም በዚህ ልቧ እጅጉን አዝኖ እግዚአብሔርን አብዝታ ስትማጸን በእንባ ስትለምንም ተመልክተን ነበር። እናት ናትና የእናት ነገርም ሊገባት ይገባ ነበር። ነገር ግን ባለማስተዋሏ ነውና እግዚአብሔር ማስተዋልን እንዲሰጣት እንደ እግዚአብሔር ራሱ ጣልቃ ገብቶ ነገሮችን እንዲያመቻች እንዲያስተካክል የናሆምን እናት እንግዲህ ማስተዋሏን እንዲሰጣት ስትል በብዙ ፈጣሪን ስትማጸን ተደምጦ ነበር። ወሬ የማታጣው ኒና፣ የምታወራው የማያልቅባት ኒና እግርሽን ምን ሆነሽ ነው የተሰበርሽው? ምን ሆነሽ ነው ብሎ ኪራ በጠየቃት ጊዜ እንግዲህ የምታወራውን ስታጣ ፈጥራ ያው ሌቦች እዚህ ግቢ መጥተው ነበረ እነሱን ለማስወጣት ብዬ ወጥቼ ከዛ በዛ መሀል እንደዚህ ሆኜ እንደዚህ ወጥቼ ወርጄ እያለች እንግዲህ ስትቀባጥር መልሳ ደግሞ ሶፋው መታኝ ስትል ሶፋው ውጭ ምን ይሰራል ብሎ ሲላት መልሳ ደግሞ እንግዲህ ያው የውሸቷን ስለሆነ እየቀበጣጠረች ብቻ እንደምንም እሱን ለማሳመንና እሱም ደግሞ በእሷ ንግግር ማመንም ሳይሆን ዘና እያለባት ተመልክተነው ነበር። በእንዲህ ሁኔታ ነበር የድራማው ማብቂያው የነበረው። እንግዲህ ቀጣዩን ክፍል በቀጣይ የምናጋራችሁ ይሆናል። የናሆም እናት በዚያው አቋሟ ጸንታ እንግዲህ ተመርምሮ እስኪረጋገጥ እንዳለችው አስመርምረው እውነቱን እንድታውቅ ያደርጉ ይሆን? ኪራስ እንግዲህ ደፍሮ ጽናትን ለማየት ወደ ክፍለ አገር ይሄድ ይሆን? በድራማው እንደተመለከትነው ኪራ በህልሙ ጽናትን ሰዎች ወስደው ሊጥሏት ሲሉ በዛ ሲታገል እንደውም ኒና አጠገቡ ሆና እሷን ሲታገላት እጄን ልሰብር ነው ወይ እሱ ነው የቀረው እያለች ስትል ተመልክተን ነበር። ህልሙን ጽናት እንደፈታችው ይሆን ወይስ የጽናት ባላንጣዎች ያኔ ለልጃቸው ሊድሯት ብለው እሷ እምቢ ብላ የነበረችው እነሱም በጎን መጥተው እንግዲህ አባቷን እያበሳጩት ነው። አባቷ ወሮታውን ከፍለናል፣ ካሳ ከፍለናል፣ አሁን ደግሞ እንደምትፈልጉት እያሉ ነው። እነሱ ግን ካሳም ብትከፍሉም ክብራችንስ እያሉ እንግዲህ እንደገና ሊበቀሏቸው ያሰቡም ይመስላል። ጽናትንም በቅርብ ርቀት እያዩዋት እየተመለከቷት እንዴት አምሮባታል እያሉ እንደገናም ደግሞ ለመበቀል ልባቸውም እየተነሳሳ ያለ ይመስላል። የጽናት አባትንም ደጋግመው በማግኘት እያበሸቋቸው እጅጉን ለማናደድ ጥረት እያደረጉ ተመልክተን ነበር።
ዴቭንም እንዲሁ አግኝተው ጽናት አሁን ስላለችበት ሁኔታ አንዳንድ ነገር ለማወቅ ፈልገው እየጠየቁ እንዲሁም ደግሞ ያለፈውንም በማንሳት ስለ ጽናት ክፋትን እያወሩት እያለ እሱም እንዴት እንዲህ ታስቧታላችሁ፣ እንዴት እንዲህ ትላላችሁ በሚል በጣም ተቆርቁሮ መልስ እየሰጣቸው ተመልክተን ነበር። እንግዲህ ቀጣዩን በቀጣይ ክፍል ይዘንላችሁ እንቀርባለን። በጣም አስተማሪና ልብ አንጠልጣይ በብዙ ግንዛቤ ሰጪ እንዲሁም አዝናኝ የሆነ ድራማ ነው እና ይህንን ቪዲዮ እስካሁን በማየት አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በቀጣይ በሌላ እስከምንገናኝ ደህና ሁኑልን። Bye bye።